ሰላም ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ እነሆ የገጠመን ችግር ይህ ነው ተብሎ አይወራም። እነሆ የገጠመን ችግር አሁንም በተደጋጋሚ እየባሰበትና እየናረ የሄደው የኢትዮጵያ የሰላም መናጋት። አቤት አገላለጽ፣ አቤት አነጋገር! አይኒ አይኒ ጋዜጠኛ ልሁን እንዴ? እናንተ ሰዎች ትግራይ ክልል ትጥቅ እየፈቱ ነው ምናምን ምናምን አሉ። ትጥቅ መፍታት ይሁን ግድ የለም ግን ለምንድን ነው ትጥቅ የሚፈታው? እነሆ አማራ እየታጠቀ ነው። እነሆ አማራ ሐማስ እየሆነ ነው። እነ ዘመነ ካሴ ተምዘግዛጊ ሚሳኤሎችን እየሰሩ ነው። መቼም ይሰራ፣ እኔ ሩጬ ብቀድመውም ዘመነ ካሴ የሰራው ሚሳኤል በሩጫ ነው ይቀድመዋል። ግን ይመቻቸው እናቴ ጀግና። አማራ መከላከያ ሰራዊት የያዘውን ምሽግ እየሰባበሩ ትጥቅ ይታጠቃሉ። ትግራይ እነሆ በጌታቸው ረዳና ግብረ አበሮቹ ትጥቅ ይፈታሉ። ቢያንስ እንኳን ኤርትራ ሳትወጣ፣ ቢያንስ እንኳን የትግራይ መሬት ምን እየታሰበ ነው? ምን እየሆነ ነው? ምን እየተደረገ ነው? እኔ ደብረ ጽዮንንም ለማናገር ሞክሬ ነበር። ጅቦ ዝም በል፣ ላሽ በል፣ አትናገር፣ ጊዜው አይደለም። እስከ መቼ ነው ዝም የምንለው? ሰው ሱዳን ላይ እየተሰቃየ፣ ሰው በየትምህርት ቤቱ ተጠሎ ትምህርት ተማሪዎች እንዳይማሩ ተፈናቃይ ትምህርት ቤቱ ሞልተውታል። እንዴ ትግራይ ነገር ወዴት ነው? እንዳንናገር ምን እንናገር? አፋችንን አስያዙ። ደብረ ጽዮንና ጌታቸው ረዳ ታረቁ ስንል ይጣላሉ፣ ተጣሉ ስንል ይታረቃሉ። የምንይዘውን የምንጨብጠውን ነገር እኮ አሳጡን እነዚህ ሰዎች። ምን እየተካሄደ ነው? ይመስለኛል ግን አውቀው ሆን ብለው ተጣላን ታረቅን ምናምን እያሉ ጊዜ እየፈጁ ምናምን ብልጽግናና ግብረ አበሮቹ እነሆ አይናችን እያየ ይበታተናሉ። እንደዛ ነው እንዳትል ትጥቅ እየፈቱ ነው። እንደገና ደግሞ ደውለህ ትጥቅ የሚፈታው ማን ነው ምንድነው ስትለው ትጥቅ የሚፈታው ያው የተጎዳው፣ በጦርነት የተመታው፣ ቁስለኛው፣ እንዲሁም ታውቆ የለ በትግራይ ጦርነት ላይ የተሳተፉት ኢንጂነሩ፣ ዶክተሩ፣ መምህሩ ነውና እነሱ ናቸው የሚፈቱት እንጂ ዋናዎቹማ ገና ኃይለኛ ስልጠና ላይ ናቸው የሚል ነገር ትሰማለህ። እንዲሁ ሚስጥር ማባከን አይሁንብኝ። የምን ምሽግ ነው? ግሬደሮችና እንትኖች ዶዘሮች እየቆፈሩ የሚቀብሩት ነገር አለም ይባላል። ትግራይ ሰፊ ናት። ትግራይ ሰፊ ናት። የተንቤን ተራራዎች በመሳሪያ ሞልተዋል ይባል። እኔ እኮ እንዲሁ የማይሰማ ነገር የለም። ዝም ብለው ነው አሉ። አብይ አህመድም ሙሉ ለሙሉ ትግራይን ትጥቅ ካስፈታ በኋላ በአንድ ሌሊት ፋኖን አሸባሪ ብዬ እንትን ብዬ ፈርጄ እጨርሰዋለሁ፣ እፈጀዋለሁ የሚልም ነገር አለ። ዋናው ትግራዋይ ትጥቁን ይፍታ ነው። ስለ አማራው ቀላል ነው ነው በብልጽግና፣ አማራው ደግሞ ቀላልም አይደል። ይሄ ፖለቲካ ምንድነው ብትንትን የወጣብን ነው ጥያቄ። ደብረ ጽዮንን ደውለህ ምን ተፈጠረ ስትለው ዝም በል ይላል። ጌታቸው እንኳን በቀደም ቪዲዮ ፖስቼበት block አድርጎኛል ዋትሳፕ ላይ። ይመች ያራዳ ልጅ። እኔ እኮ ጓፍንት ምናምን ስትይ የሆነ ደብሮኝ ነበር። እና ጌታቸው ካልወረደ ወድ ወረደ ካልመጣ ትግራይ በራሷ ፖለቲካ ተወጥራለች በሚል mood ይሄ ብልጽግናና አማራ በሚያደርጉት ጦርነት ብትንትናቸው ሲወጣ ትንፋሽ ሰብስባ ልትገባ ነው የሚልም ነገር አለ። የኤርትራ ወታደር ደግሞ በተጠንቀቅ ትግራይ ክልል ውስጥ ቆሟል። የኢሮፕን ሰው እያስጨነቀ ነው። በዚህ ስትለው በዚህ ቀዳዳው፣ በዚህ ስትለው በዚህ ያፈሳል። ይሄ የኢትዮጵያ ፖለቲካ ምን አይነት መተት ነው የዞረበት? እነ ዘመነ ካሴ ተደመሰሱ ስትላቸው እነሆ መከላከያ ሰራዊቱን ረሚም ያደርጉታል አንድ ቦታ እየሄዱ፣ ከዛም አልፈው ማርከው ያስጨፍሩታል። ፋኖ ተዳከመ ስትለው ፋኖ ጉልበት አድርጎ ይመጣል። አብይ አህመድ ሊጠፋ ነው ስትል እንደገና እሱ በድሮን ደግሞ እንደገና ቃንጃቸውን ይላል። ቆይ እነዚህ ታጣቂዎች፣ ተዋጊዎች፣ እነዚህ አመራሮች ህዝብ ለመፍጀት ነው የተስማሙት? በቃ ተገለበጡ ስትላቸው ቀጥ ብለው ይቆማሉ። ቀጥ ብለው ቆሙ ስትላቸው የዛኛው አካል መቶ ደግሞ ቃንጃቸውን ይላል። እንዱ ይሄ ነገር ኢትዮጵያውያን እያሰባችሁበት ነው። አብይ አህመድ ፋኖ ስላስቸገረው እነ ኦሮሚያ ክልል ሰው ያርዳል አሉ። ተመልከቱ። በስመ አብ እያለ ሰው ሲያርድ በቪዲዮ። እኔ ቆይ ፋኖ እንዴት ነው አዲስ አበባን አልፎ ሰላሌ የገባው? ቆይ እኔ ብቻ ነኝ ግራ የገባኝ፣ እናንተም ግራ ገብቷችኋል። ምን እየተካሄደ ነው? እነ አብይ አህመድ ሳምንት ቀረው ቤተ መንግስት ገቡ ስንል ጎንደር ላይ ኃይለኛ ውጊያ አለ ይባላል። የአማራው ደግሞ እኮ የተለየ እኮ እንዴ ትግራይ ይሻላል፣ የትግራይ ይሻላል። እንደ ጎርፍ ነው፣ እንደ ጎርፍ ነው፣ እንደ ጎርፍ ነው። ወደ ኋላ እየሸሹ ወደ ኋላ እየሸሹ ደብረ ሲና ድረስ ደርሰዋል። የፋኖ እኮ የለም እኮ፣ እንደ ክረምት ዝናብ ከተማ ለከተማ ዱር ለዱር ነው። በቃ ጎጃም ላይ ተዋጉ ዛሬ ማታ ጎጃም ላይ ኃይለኛ ጦርነት አለ ተብሎ ምናምን በቃ ከጎጃም አሁን እየወረዱ እየወረዱ ወደ ሸገር ይመጣሉ ስትል እሱ ተቋርጦ ደግሞ ወሎ ላይ ዛሬ ወሎ ላይ የጎጃሙ በረድ ብሎ ወሎ ላይ ጀምሯል። የአማራ ክልልማ በፈረቃ ነው የሚዋጉት። ከሰዓት አንተ ማታ ላይ እኔ። እናቴም ሰው በፈረቃ ይዋጋል፣ ሰው በፈረቃ ይማራል እንጂ አስጨነቁት። ይሄ ምስኪን ወታደር፣ እኔ የሚያሳዝነኝ ህዝቡ ነው። ወታደሩ የወር ደሞዝ አለው። የወር ደሞዝ የሌለው ገበሬ አርሶ ልጆችን እንዳያበላ በወር ደሞዝ ባለው ወታደር። አይ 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 መከላከያ ሰራዊት፣ አይ ኢትዮጵያ፣ እንደ ኢትዮጵያ መከላከያ ሰራዊት እኮ የበላበትን እጅ የነከሰ እኮ የለም እኮ በአማራ ክልል ላይ። እነሆ የአማራ ክልል ጦር ወደ ትግራይ እየዘመተ ነው ሲባል እናቶች ወጥተው እናቶች ቆሎ ሲያዘጋጁ፣ እንጀራ ሲጋግሩ፣ ጠላ ይዘው ተራራ ተራራ ትዝ ይለኛል። መከላከያ ሰራዊት ከትግራይ ክልል ወጥቶ ደጀን ወደሚለው አካል ወደ ወልዲያ ገብቷል ሲባል የወልዲያ እናቶች ወገባቸውን እስር አድርገው ይሄን ቆሎ ፈትገው ይሄን እንጀራ ይሄን ከብት አርደው አርደው አብልተው አጠጥተው ዛሬ ራሳቸውን ሲጠበጠባቸው እኔ መከላከያ መከላከያ እጅ እጅ ሰባሪ እጅ ሰባሪ የበላበትን ወንጭት ሰባሪ የበላበትን ትሪ አርቶበት የሄደ መከላከያ ነው። እኛ መከላከያውን በምግብ ሳይሆን ብቻ ትላልቅ እናቶች ብልታችንንም በመስጠት ልንተባበር ፈቃደኞች ነን ብለው እናቶች ቪዲዮ እኮ አለ፣ ቪዲዮ አለ። የየት ሀገር? የአዲስ አበባ ናቸው፣ የየት ሀገር እናቶች ናቸው? መርቅ ነው መርቅ ነው። እና እኛ ለመከላከያ ሰራዊት አይደለም ምግባችንን ብልታችንን ልንሰጥ ተዘጋጅተናል ብለው አይዳ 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 አይናቸውን ከፈት አድርገው ማየት ሲያቅታቸው እግራቸውን እየበረገዱ እየሰጡ እነዚህ ግሞች። እሱማ የየት ሀገር እናቶች እንደሆኑ አጣራለሁ። እየቃሙ ነው ተሰብስበው ለመከላከያ ሰራዊት ብልታችንን እንሰጣለን፣ ሁሉም የቻለውን እየሰጠ ነው ብሎ አያ ጊዜ አያ ጊዜ አሁን ይረሳል። መከላከያውን ዓይንሽን ከፈት አድርገሽ ማየት ስቺ እግርሽን በርግደሽ የሰጠሽ አንቺ ተቦንትን ሁላ። በትግራይ ጦርነት እኮ ሰንጋ በሬ እየተጫነ እንዳልሄደ ከኦሮሚያ ክልል፣ አሁንማ ሰንጋ በሬ ቀረ። እነሆ ሰንጋ በሬ የሰጠው ገበሬ ሁሉ ልጆቹን እየተነጠቀ ወደ አማራ ክልል። አብይ አህመድ የኦሮሞን ገበሬማ ተጫወትክበት። በትራክተር ታርሳላችሁ፣ በሬና ላሞቻችሁን ለወታደር አርዳችሁ አብሉ ብሎ ካበላ በኋላ በትግራይ ክልል እነሆ ተራራ ለተራራ እያስቀዘኑ አሁን ደግሞ አቶ አብይ አህመድ ጦርነቱን ወደ አማራ ሲያዞረው ሰንጋ በሬ ሳይሆን የበህር ልጃችሁን ወደ መከላከያ ቀላቅሉ። በበሬ የጀመረ እነሆ በበህር ልጅ ሊገባደድ ነው። የአማራ ክልሉማ ለየት ይላል። የዛኔ የኦሮሞ ገበሬ፣ የዛኔ የኦሮሞ ሕዝብ ለመከላከያ ሰራዊት እያለ ባይሱዚ እየጫነ ያመጣቸውን ከብት ውይ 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 ስንት ከብት ተጫነ። ይሄ ፌሳሪ አይሱዚ እየጫነ ይሄንን ከብት አሁን መጨረሻው አማራ ክልሉ ሲያስጨንቃቸው ልጆቻቸውን እንደ ከብት ባይሱዚ እየጫነ አብይ አህመድ የአንድ ወር ስልጠና እየሰጠ አማራ ክልል ያስገባቸዋል። ይሄ አማራ ክልል ፋኖ የሚባለው ደግሞ አስቡት፣ ተወልዶ ያደገበት ከብት ሲጠብቅበት የነበረ ተራራና ሜዳ ይሄን ምስኪን ምንም የማያውቀውን ከቤተሰቦቹ ተነድቶ የመጣውን አንድ ጥይት ሲተኮስበት ከተራራ ነሽ ከምንድነሽ እየወደቀ አይ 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 ዳይ አይ የትግራይ ግፍ፣ አይ የትግራይ ግፍ። ደግሞ የሆነ ሰሞኑን የተፖሰተ ነገር አለ። በስመ አብ ብሎ አረደው አሉ። ተቀውጧል። በቃ እንደሚታዩት በስመ አብ ብሎ ነው ያረደው። እኔ ይሄ ኦርቶዶክስ አማራ ነው ማተቤን እቀነጥሳለሁ። ሲጀምር እኮ ማተብ የለውም እኮ አንገቱ ላይ ማተብ እቀነጥሳለሁ። እነሆ አማራ ነው ማርደው፣ ኦርቶዶክስ አማራ ነው። ኧረ እንደው ፈሩ፣ ኧረ እንደው ፈሩ፣ እንደው ተሳቀቁ። ህይ ሰው እኮ በራሱ ሲደርስ እኮ ነው የሚያምነው። እንዲሁም ማናቃቸው ወንበዴዎች፣ አረመኔዎች ካራ ስለው የሰው ሰውን በስማም ብለው ስላረዱ የማይታወቁ ወንበዴዎች፣ አሸባሪዎች በመንግስት የተላኩ ናቸው አሉ። በትግራይ ክልል እኮ በኢቲቪ እነዚህ የደርግ ሙርከኞች እድሜ ያልገደባቸው በስመ አብ ብላችሁ ተኩሱ እያለ ወይ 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 በትግራይ የደረሰ ግፍማ ግፍ አይደለም። በዚህ ሰዓት ነበር እነ ደብረ ጽዮን ጠጥ ለጥ ብለህ ይሄን ህዝብ መታዘብ። ግን ምን ይደረግ፣ ህዝብንም መቼም ዝም ብሎ አይታዘቡ። እርስ በርስ አውቀው መጣላት ጀመሩ ይባላል። እኔ አልሰማሁም። እንዲህ ሀገሪቱ እየታመሰች እነ ደብረ ጽዮን ደግሞ እርስ በርስ መጣላት ይሄ mood ነው ይባላል። ይሄ ምንሼ ነው የሚባለው የትግራይ mood ነው። አንዳንዴ ዝም ብዬ ሳስብ የሆነች ማሿሿ አለች እዚህ ትግራይ ክልል ውስጥ እነ ደብረ ጽዮን የፈጠሯት ሿሿ አለች። በዚህ ሰዓት እነ ደብረ ጽዮን ባይጣሉ ምንም የሚካሄድ ይመስላችኋል? ምንም የሚካሄድ ይመስላችኋል? መቼም ታውቃለህ፣ የትግራይ ፖለቲከኞች ወደፊት 50 ዓመት ነው የሚያስቡት። የአማራ ጦርነት አያስፈልግም፣ ጦርነት ይቁም ምናምን እያሉ ቀውጤ ያደርጉታል። ጦርነት ሊቆም ይችላል። አሁን ግን እርስ በርሳቸው ከተጣሉ ስለ ጦርነቱ የሚያስታውሳቸው የለም። በአማራ ክልል ያ ሁሉ ህዝብ ሲጨፈጨፍ የት ነበራችሁ ብለው እነ ደብረ ጽዮን ቢጠየቁ እኛማ ደብረ ጽዮንና ጌታቸው ተጣልተው እነሆ ስናስታርቅ አምላክ አያችሁ ግን እቺ mood እንዴ እነ ደብረ ጽዮን የት ነበራችሁ ሲባል እኛ ምን እናውቃለን? እኛማ በሰዓቱ ጌታቸው ረዳ ከመንግስት ሆኖ ክዶ ለሱ ሀይ ሀይ ለማለት ነው እንጂ ህዝብ እንደሚጠፋ ሞት አውቀን ላሽ ብለናቸው በራሳችን ጉዳይ ተወጥረ። አያችሁ እችን ሙዳቸውን እንጂ እውነት የተጣሉ አይመስለኝም። ከተጠያቂነት ነፃ ለመሆን ነው። ከተጠያቂነት ነፃ ለመሆን እነሆ እርስ በርስ ተጣሉ እንጂ የአማራው ጦርነት እኮ ቀላል እንዳይመስላችሁ። ስንት የአማራ ገበሬ ረገፈ፣ ስንት ወጣት እየሞተ መሰላችሁ። እንደ አማራን የሚያወራለት የለም እንጂ የአማራ አክቲቪስቶች ስግብግብና ሆዳም ናቸው። የሚታያቸው ብር እንጂ ህዝባቸው አይደለም። እናቴ ውይ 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 ውይ! የአማራ አክቲቪስቶች እኮ በፈጣሪ ስም እንዳለ ስግብግቦች ናቸው። እንዲያልፍልን ነው እንጂ ህዝባችን ከሞት ነፃ ይውጣ የሚል ብሎ አንድ የሚያስብ ሰው የለም። በትግራይ ጦርነት አስባችሁታል? ዓለም እኮ ሚዲያውን ጥልቅልቅ እኮ ነው ያደረገው። ጥልቅልቅ ትግሬ ብር ስላለው ከፍሎ ነው ሚዲያውን የሚያስጮኸው ምናምን። የምን አባ ብር ነው? ዳይስፖራው እንቅልፍ አጥቶ ነው እንጂ እንቅልፍ አጥቶ እንቅልፍ አጥቶ የትግራይ ህዝብ አይሞትም ብሎ ታሪክ ሰራ። እናቴ እናንተ ግን አላችሁ እርስ በርስ። የአማራው እኮ በጣም ይገርማል። እርስ በርስ ሲሰዳደቡ ይውላሉ። በቃ
አንቺ ሌባ፣ ባንዲያ፣ ጎጠኛ፣ አንቺ ማለት እኮ ለፋኖ ማትቀርቢ ነሽ። ተኛ በላይ ፋኖ ላሳር ነው፣ እናቅሻለን እኮ አንቺ ባንዲያ ብአዴን።
የአማራ ገበሬ በድሮን እያለቀ፣ ህፃናቶች በድሮን እየጠፉ እርስ በርስ። እስቲ የአማራውን አክቲቪስት ዝም ብለህ ታዘበው። በቃ ስድድብ ነው። በቃ ጃስ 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 ይባባላሉ። እኔ ከአማራ አክቲቪስት የሚመቸኝ ሞጣ ቀራኒዮ ብቻና ብቻ ነው። እሱ ነው አባቴ ሰው ማለት፣ አንዴ ነዛ አማራ እያለ የሚናገር። ለማንኛውም ምዕመናን share፣ subscribe፣ copy link እያደረጋችሁ እንዴ YouTube ላይ copy link የለም ለኪ።
እስቲ የአማራ ልጆች አንድ አማራ የሆነ ይሄንን ቪዲዮ እንዲያልፍ አማራ የሆነ በአማራነቱ የሚኮራ ብቻ share copy link አርግ፣ tap tap አርግ። ስታይ ለአማራ ልጅ ሁሉ አዳርስ።
በ social media የሰከሩ ለህዝብ ወጥተው እያልካቱ ጩህና ትራምፕ ኧረ አለቅን እያልክ አታልቅስና ነገ ጧት ሰው ይስቅብኛል። ይህ የአማራ ህዝብ እኮ በቃ ጉራ እኮ ነው። እንዲሁ ችግር እኮ አለባችሁ። አንዴ አንዴ እንዴት እግሬ ጆ ባይደን ኧረው እያልክ አትንከባለልም። ለህዝብ ምን ደረትህን ያስነፋሃል?
መንገድ ያዘጋም። ትራምፕ deport ያደርግሃል እንጂ አሁንማ ትራምፕ ነው፣ ጆ ባይደን እንዳይመስል። አይ የትግሬ አምላክማ እነሆ ጆ ባይደን ጆ ባይደን እያሉ ሲንከባለሉ መንገድ ሲዘጉ ጆ ባይደን ኧረ ተው ኧረ ተው ትግሬዎች ኧረ ተው እያለ፣ አሁን ግን ትራምፕ ግን ትራምፕ እያልክ ወጥተህ ስትገላበጥ ቢያገኙ ወዲህ ሀገርህ እንዲያረብ ሀገር መንግስት deport ነው deport ህን ያጠጣል አዳሚ ወይ አሁን ያው አረብ ሀገር ሆነን ሰልፍ እንደማይቻል አሜሪካ ላይ ሆነን ሰልፍ የላትም። አታስበው። እሱ ጆ ባይደን ነበረ። አሁን እሱ ወረደ፣ ትራምፕ ነው። Deport አረግሽ አዳሚ ቤትሽን ዘግተሽ ቁጭ ታላልሽ። አሁንማ እንደ ሳውዲ አረቢያ ሹርጣ ID ሁሉ መጠየቅ ጀምረዋል አሜሪካኖች እየተባለ ነው። አየለለ ሰው ታፍሰ ታፍሰ ሀገር ስትገባ ይታየኛል። አረ ምኑን ጊዜ ያመጣብን። አይዲን አይዲን መከራዬ አይ ድምፂ ወየው ለራሴ። ሰላሙን